ንግድ ሚኒስቴር ለቲያንስ የንግድ ፍቃድ እንዴት እንደሰጠ ለፓርላማው አብራራ። የሕዝብ ተወካዮች ምክር ቤት በኢትዮጵያ የንግድ ስርዓት የፒራሚድ ንግድ ህገወጥ መሆኑ እየታወቀ ንግድ ሚኒስቴር ቲያንስ ኢትዮጵያ ለተባለ ኩባንያ እንዴት የንግድ ፍቃድ ሊሰጥ እንደቻለ ሚኒስትሩ አቶ ያዕቆብ ያላን ተጠይቀዋል። ሚኒስትሩ በበኩላቸው ለቲያንስ የተሰጠው ፍቃድ የፒራሚድ ንግድ እንዲያከናውን አለመሆኑን ተናግረዋል። ቲያንስ ኢትዮጵያ ንግድ ፍቃድ የወሰደው ሶስት የምርት አይነቶችን ወደ አገር ውስጥ ለማስገባት መሆኑን ሚኒስትሩ ገልጸዋል። ንግድ ሚኒስቴር ለቲያንስ ኢትዮጵያ ሻይ ቅጠልና ዲተርጀንቶችን ለማስመጣት እንዲሁም አልሚ ምግቦችን ለማስገባት እንደሆነ ጠቅሰው ድርጅቱ በሶስተኛው ፍቃድ ሲንቀሳቀስ መቆየቱን አስረድተዋል። ኩባንያው ባገኘው ፍቃድ በሚያደርገው እንቅስቃሴ ሁለት ጊዜ ጥቆማ ለንግድ ሚኒስቴር ደርሶ ድርጅቱ ታግዶ እንደነበረም ለፓርላማው ገልጸዋል። የመጀመሪያው ጥቆማ በ2006 ዓ.ም መጀመሪያ ላይ ለንግድ ሚኒስቴር የቀረበና የኩባንያው ስራ አስኪያጅ የውጭ ዜጋ መሆኑን የሚያመለክት እንደነበረ ጠቅሰዋል። በጥቆማው መሰረትም ድርጅቱ ስራ አስኪያጅ ከሀገር እንዲወጣ ተደርጎ እገዳው እንደተነሳ ጠቁመዋል። እንዲሁም በ2006 ዓ.ም መጨረሻ ላይ ደግሞ ፍቃድ የሌላቸው አከፋፋዮች ቲያንስ ኢትዮጵያ የሚያስመጣቸውን ምርቶች እያከፋፈሉ መሆኑን የሚያመላክት ጥቆማ ለሚኒስቴሩ መድረሱን አስታውሰዋል። ንግድ ፍቃድ ለሌላቸው አከፋፋዮች ምርቱን የማቅረብ ተግባር ዳግመኛ እንደማይፈጽም ግዴታ ገብቶ እገዳው እንደተነሳለት ሚኒስትሩ ይገልጻሉ። በ2008 ዓ.ም ህዳር ወር ላይ ለንግድ ሚኒስቴር በደረሰው ጥቆማ ሚኒስቴሩ ተቆጣጣሪ ቡድኖችን አሰማርቶ ባደረገው ፍተሻ ድርጅቱ በፒራሚድ ንግድ ላይ የሚንቀሳቀስ መሆኑን እንዲሁም በርካታ ዜጎች እያንዳንዳቸው ከ100 ሺህ ብር በላይ መበላታቸውን፣ በተጨማሪም ሌላ የውጭ ዜጋ በስራ አስኪያጅነት ሲሰሩ መገኘታቸውን ጠቅሰዋል። በዚህም የተነሳ ድርጅቱ በአዲስ አበባ የከፈታቸው 11 ማዕከላት ስራ አስኪያጆች ላይ ክስ የመሰረተ መሆኑን እንዲሁም ለጊዜው በተጠቀሰው የውጭ ዜጋ ላይ ክትትል እየተደረገ መሆኑን ጠቁመዋል። የንግድ ሚኒስቴር ለቲያንስ ኢትዮጵያ እንዴት ንግድ ፍቃድ ሊሰጥ ቻለ የሚለው በፓርላማው ከመጠየቁም በላይ በርካቶችም እየተነጋገሩበት መሆኑን ገልጸው ንግድ ሚኒስቴር እንዴት ሊከለክል ይችላል ሲሉ ጠይቀዋል። በሕጉ መሰረት መሟላት የሚገባቸው የግብር መለያ ቁጥር፣ ካፒታል፣ የብቃት ማረጋገጫ ከቀረበ ንግድ ሚኒስቴር የንግድ ፍቃድ ሊከለክል እንደማይችል ተናግረዋል። ከዚህ በኋላ ግን ንግድ ሚኒስቴር ከፍተኛ ትኩረት እንደሚያደርግ፣ በተለይም የንግድ ማስታወቂያዎችን በተመለከተና ነጋዴው ባገኘው የንግድ ፍቃድ እየሰራ መሆኑ ላይ ቁጥጥር እንደሚደረግ አስረድተዋል። ፓርላማው ለንግድ ሚኒስቴሩ ካነሳቸው ጥያቄዎች መካከል ሌላው አዲስ አበባ ላይ ብቻ የተከማቹ አስመጪዎች ወደ ክልሎች እንዴት መበተን እንዳለባቸው አንዱ ነው። የገቢ ንግድ ስራው ትኩረት ያደረገበት ገበያ አዲስ አበባ ላይ ብቻ በመሆኑ ጤናማ ያልሆነ የንግድ ግንኙነት እንዲፈጠር ምክንያት መሆኑን በመግለጽ የመፍትሄ ምላሽ ተጠይቀዋል። የንግድ ሚኒስትሩ አቶ ያዕቆብ በሰጡት ምላሽ አዲስ አበባ ላይ ትኩረት ያደረገውን የንግድ ገቢን መበተን የሁለተኛው እድገትና ትራንስፎርሜሽን እቅድ ዋነኛ ተልዕኮ መሆኑን ጠቁመዋል። አስመጪዎች፣ አከፋፋዮችና ቸርቻሪዎች በተዋረድ ተሳስረው ዋጋ የሚወስኑበትና ምርት የሚደብቁበት ሁኔታ መፈጠሩን ተናግረዋል። ለዚህ ምቹ ሁኔታን የፈጠረው የንግድ ምዝገባ ሕጉ ላይ የተፈቀዱ የብቸኛ አስመጭነትና የብቸኛ አከፋፋይነት የንግድ አሰራሮች መሆናቸውን ጠቁመው አዋጁ እንደሚስተካከል ተናግረዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።